ከሳውዲ ለሚመለሱ ወገኖቻችን የተዘጋጁት ጊዜያዊ ማረፊያዎች። መንግስት ሰብአዊ እርዳታ ወደ ትግራይ እንዳይገባ ያስተጓጎለው ህወሓት ነው ሲል ከሰሰ። S 3199 የተባለው ማዕቀብ በኢትዮጵያ ላይ እንዲጣል ወደ መጨረሻው ደረጃ መድረሱ ተገለጸ። ቻይናና ኢትዮጵያ በመከላከያው ዘርፍ አብረው ለመስራት ተስማሙ። ከውጪ ደግሞ ቱርክ ሩሲያና ዩክሬንን በማደራደር በኩል እንደተሳካላት ተነግሯል። የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለማለዳው እነዚህን መረጃዎች ወደ እናንተ ለማድረስ መራርጠንላችኋል። አብራችሁን እንድትቆዩ ግብዣችን ነው። እንደተለመደው ቪዲዮን like በማድረግ እንድትጀምሩ እንጠይቃለን። ወደ መረጃዎቹ እናልፋለን። አስቀድመን ለሳውዲ ተመላሾች ጊዜያዊ ማረፊያ ቦታ ተዘጋጀ። ከሳውዲ አረቢያ ወደ ሀገራቸው የሚመለሱ ኢትዮጵያውያንን ለመቀበል የተሰሩ የቅድመ ዝግጅት ስራዎች መጠናቀቃቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። ከስደት ተመላሾች ጊዜያዊ ማቆያ ቅጥር ግቢ የተሰሩ የቅድመ ዝግጅት ስራዎችን በሚኒስቴሩ የበላይ አመራሮች ጉብኝት መደረጉን ከሚኒስቴሩ የተገኘው መረጃ ያመላክታል። ወደ ሀገራቸው የሚመለሱ ዜጎችን መልሶ የማቋቋም ተግባራት እንደሚሰሩም ተገልጿል። መንግስት ሰብአዊ እርዳታ ወደ ትግራይ እንዳይደርስ አስተጓጉሏል ሲል ህወሓትን ከሰሰ። የኢትዮጵያ መንግስት ለሰብአዊ እርዳታ ሲል ግጭት ካቆመ በኋላ በሳምንት ሁለት ጊዜ ይደረግ የነበረው የእርዳታ በረራ በየቀኑ እንዲሆን መወሰኑን አስታውቋል። የኢትዮጵያ መንግስት ህወሓት በየብስ በኩል ሰብአዊ እርዳታ ወደ ትግራይ የማድረስ እንቅስቃሴ ማስተጓጎሉን አስታውቋል። የመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫ የህወሓት ታጣቂዎች የአባላ መንገድን በመዝጋታቸው በዓለም የምግብ ድርጅት እንዲጓጓዝ የተፈቀደው በ43 መኪና የተጫነ የእርዳታ እህል ወደ ትግራይ ማጓጓዝ አለመቻሉን ገልጿል። ህወሓት በበኩሉ መንግስት የሚያቀርበውን ክስ አይቀበልም። ህወሓት የኢትዮጵያ መንግስት የተኩስ አቁም ካደረገበት መጋቢት 15 ጀምሮ ባሉት 4 ቀናት ውስጥ ምንም አይነት ሰብአዊ ድጋፍ አልገባም ብሏል። የኢትዮጵያ መንግስት ለሰብአዊ እርዳታ ሲል ግጭት ካቆመበት ቀን ጀምሮ በሳምንት ሁለት ጊዜ ይደረግ የነበረው በረራ በየቀኑ እንዲደረግ ለዓለም አቀፍ የእርዳታ ሰጪ ተቋማት ፍቃድ መስጠቱን ገልጿል። መንግስት በትግራይ ያሉ ዜጎችን ህይወት ለመታደግ ቢሞክርም በሌላኛው ወገን ህወሓት በኩል ትብብር እንደሌለ አስታውቋል። የሰብአዊ እርዳታ ለማድረስ ቁርጠኛ መሆኑን የገለጸው መንግስት የህወሓት ታጣቂዎች ምክንያት ከመደርደርና የተዛባ መረጃ ከማሰራጨት ተቆጥበው የእርዳታ እህሉ እንዲደርስ እንዲያደርጉ አሳስቧል። መንግስት የህወሓት ታጣቂዎች በጉልበት ከያዟቸው የአፋርና የአማራ ክልሎች እንዲወጡ ዓለም አቀፍ ተቋማት ጫና ማሳደር አለባቸው ብሏል። 1 ዓመት ከ7 ወር የሞላው በኢትዮጵያ የተቀሰቀሰው ግጭት በሰላም እንዲፈታ አሜሪካና የአፍሪካ ህብረት ጥረቶች ጀምረዋል። በግጭቱ በትግራይ፣ በአፋርና በአማራ ክልሎች በሺዎች የሚቆጠሩ ሰዎች ህይወታቸውን ሲያጡ በሚሊዮን የሚቆጠሩ ሰዎች ደግሞ ከቀያቸው በመፈናቀል ኑሯቸው እንዲመሰቃቀል ሆኗል። የብልጽግና ፓርቲ በቅርቡ ባካሄደው ስብሰባ በኢትዮጵያ የተከሰተውን ግጭት ለመፍታት ማንኛውንም የሰላም አማራጭ እንደሚከተል አስታውቆ ነበር። የመንግስት ኮሚኒኬሽን ሚኒስቴር በሰጠው መግለጫ መንግስት የሰብአዊ እርዳታ በአግባቡ ወደ ትግራይ እንዲደርስ ለማስቻል የተኩስ አቁም ማወጁን ይፋ ማድረጉ ይታወሳል። የመንግስትን መግለጫ ተከትሎ ህወሓት ባወጣው መግለጫ ሰብአዊ እርዳታ በአግባቡ ወደ ትግራይ የሚገባበት ሁኔታ ከተፈጠረ ተኩስ ለማቆም ቁርጠኛ መሆኑን አስታውቋል። በሌላው መረጃችን በአሜሪካ የህግ መወሰኛ ምክር ቤት የውጭ ግንኙነት ኮሚቴ ሊቀመንበር ሮቤርት ሜንዴዝ የቀረበው S 3199 ረቂቅ ህግ ዛሬ ማለፉ ተሰምቷል። ኮሚቴው በኢትዮጵያ ሰላምና ዲሞክራሲ ለማበረታታት በሚል ርዕስ የቀረበው S 3199 ላይ ተወያይቶ ማሻሻያ ካደረገ በኋላ ነው ማሳለፉ የታወቀው። የአሜሪካ የህግ መወሰኛ ምክር ቤት የውጭ ጉዳይ ግንኙነት ኮሚቴ ተመልክቶ ያሳለፈው S 3199 ረቂቅ ህግ በጠቅላላ የምክር ቤቱ አባላት እንዲጸድቅ የሚመራ ሲሆን ህግ ሆኖ ለመውጣት የህግ አውጪው ምክር ቤት ድምፅና የፕሬዝዳንቱን ፊርማ ማግኘት አለበት። S 3199 ረቂቅ ህግ ለመጀመሪያ ጊዜ የቀረበው ባለፈው ዓመት ህዳር ወር ላይ ሲሆን ከዚህ ረቂቅ ህግ ጎን ለጎን HR 6600 የተሰኘ በኢትዮጵያ መረጋጋት፣ ሰላምና ዲሞክራሲ ለማስፈን በሚል ርዕስ የቀረበ የውሳኔ ሀሳብ በህግ አውጪው ምክር ቤት የውጭ ጉዳይ ኮሚቴ እንዲያየው መላኩን ቪኦኤ ዘግቧል። የኢትዮጵያ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ሊጸድቁ በመንገድ ላይ ናቸው የተባሉት S 3199 እና HR 6600 ኢትዮጵያን ከሌሎች ሀገራት ጋር የሚኖራትን የጸጥታ፣ የኢኮኖሚና የፖለቲካ ግንኙነት በሌሎች ኃይሎች በጎ ፈቃድ እንዲንጠለጠልና ራሷን የማትከላከል ሽባ ሀገር የሚያደርጋት በመሆኑ በአሜሪካ የሚኖሩ ኢትዮጵያውያን ረቂቅ ሕጎቹ እንዳይጸድቁ ከፍተኛ ዘመቻ እንዲያደርጉ ጥሪ አቅርበው እንደነበር ይታወሳል። በቀጣዩ መረጃችን የኢትዮጵያና የቻይና ግንኙነትን እናያለን። የኢትዮጵያና የቻይና ግንኙነት ጠንካራና ምንም የማይሰብረው ነው ሲሉ የመከላከያ ሚኒስቴሩ ዶክተር አብርሃም በላይ ተናገሩ። ቻይናና ሩሲያ የኢትዮጵያ ውስጣዊ ጉዳይ ያለማንም ጣልቃ ገብነት ኢትዮጵያውያን ራሳቸው ሊፈቱት ይችላሉ የሚል ጽኑ እምነት ያላቸው ሀገራት ናቸው። ኢትዮጵያ የያዘችውን እውነት በዓለም መድረክ በመደገፋቸው ምዕራባውያን ሚዛን እንዲይዙ ያደረጉ የኢትዮጵያ ወዳጅ ሀገራት ናቸው። በትናንትናው ዕለት ሁለቱ ሀገራት የተፈራረሙት ሰነድ በቢሾፍቱ ከተማ በመጠናቀቅ ላይ የሚገኘው የመከላከያ ሪፈራል ሆስፒታል የሚያስፈልገውን ዘመናዊ የሕክምና ላቦራቶሪ መሰረተ ልማት ለመገንባት የሚያስችል የስምምነት ሰነድ ነው ተብሏል። በመጨረሻም ከውጪ ሩሲያና ዩክሬንን ማደራደር የምትችለው ብቸኛ ሀገር ቱርክ ሆናለች።
ፕሬዝዳንት ቭላዲሚር ፑቲን እና ፕሬዝዳንት ቮሎዲሚር ዜሌንስኪ ማስታረቅ የሚችለው ብቸኛው መሪም ፕሬዝዳንት ረሲብ ጣይብ ኤርዶጋን ነው። ቱርክ በዲፕሎማሲው ዘርፍ ከቀጠናው አልፋ ዓለም አቀፍ መሪ እየሆነች ለመምጣቷ ከዚህ በላይ ማሳያ የለም። ከቻይና እስከ እስራኤል፣ ከህንድ እስከ ፈረንሳይ ሩሲያና ዩክሬንን ለማደራደር ጥያቄ ያላቀረበ ሀገር አልነበረም። ግና ሁሉም አልተሳካላቸውም፣ ወይንም በሁለቱ ወገኖች ተቀባይነትን አላገኙም፣ ወይንም ደግሞ የማደራደር መስፈርትን አላሟሉም። ይህም ከአቅም ወይም ከገለልተኝነት ጉድለት ሊሆን ይችላል። ቱርክ ግን ከሁሉም ልቃ ተገኘች። ሁለቱም የሚያምኗት፣ ሁለቱም የሚቀበሏት፣ ሁለቱም አቅሟን በሚገባ የሚያውቋት የቀጠናው ሀያል ሀገር። እናም ለዩክሬን በህልውና መቆየትን፣ ለሩሲያ ደግሞ ከኢኮኖሚያዊና ሰብአዊ ኪሳራ መታደግን የሚለግስ ድርድር በጥንታዊቷ ከተማ ኢስታንቡል አስጀምራ ዛሬ ለዓለም ብስራትን አብስራለች። በትልቅ ደረጃ ዩክሬንና ሩሲያ በውጭ ጉዳይ ሚኒስቴሮቻቸው አማካኝነት ለድርድር የተቀመጡት በቱርክ ነበር። ዛሬ ደግሞ ፕሬዝዳንት ኤርዶሃን የሁለቱን ሀገራት ከፍተኛ ልዑካን ሰብስቦ ለዓለም ብስራት የሚሆን አዲስ ወሬ እንካችሁ ብሏል። አሁን ምስጋና ለቱርክና መሪዋ ኤርዶሃን ይግባና ሩሲያና ዩክሬን በብዙ ጉዳዮች ላይ ተስማምተዋል። ምዕራባውያን ከሩሲያ በትር እንደማያስጥሏት የተረዳችው ዩክሬን የምዕራቡን ጎራ ላለመቀላቀል ወስናለች። እንዲሁም ዩክሬን የኔቶ አባል የመሆን ህልሟን እርግፍ አድርጋ ለጊዜውም ቢሆን ትተዋለች። ከዚያ ውጪ አብዛኛውን የሩሲያን ፍላጎቶች ለማሟላት ተስማምታ ወደ መቀራረብ ደርሰዋል። የማለዳው መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። በያላችሁበት ሰናይ ጊዜ።